ሰላም ጤና ስጥልኝ የተከበራችሁ ተመልካቾቻችን፣ ጄቲቪ አፋላጊ በጄቲቪ ኢትዮጵያ የዛሬውን ፈላጊ ተረኞችን ይዘን ነው ስቱዲዮ ተገኝተናል። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም ጥሩ እንዳለፈ ተስፋ አደርጋለሁኝ። እንግዲህ ጄቲቪ አፋላጊ በኢትዮጵያና በኤርትራ መካከል የጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ ፕሮግራማችን ነው። ከኢትዮጵያና ከኤርትራ እንዲሁም ደግሞ እዚሁ ኢትዮጵያ ውስጥ ሆነው የተጠፋፉ እንዲሁም ኤርትራም ሆነው የተጠፋፉ ቤተሰቦች እየተገናኙ ነው የሚገኙት። በውጭ ዓለምም እየኖሩ የተጠፋፉ ቤተሰቦች አሉ። ከዚህ በኋላ እንግዲህ የጄቲቪ አፋላጊ ፕሮግራማችን ለዚህ ስራ በሚል ይህን የአየር ሰዓት ወስነን ቤተሰቦች እያገናኘን እንገኛለን። ያለምንም ክፍያ አገልግሎት እየሰጠናችሁ እንገኛለን። በስልክ ቁጥሮቻችን ትመዘገባላችሁ። እንዲሁም ደግሞ በ social media ዎችም ደግሞ እንዲሁ ወደኛ እየጻፋችሁልን ምዝገባ ልታካሂዱ ትችላላችሁ። እዚህ መምጣት የማትችሉ በስልኮቻችሁ ወደ ጎን አድርጋችሁ ስልካችሁን ማለት ነው በቂ ብርሃንና ድምፁ በትክክል እንደገባ አረጋግጣችሁ ቪዲዮችን ታሪካችሁን ትነግሩናላችሁ። የላካችሁልንን ቪዲዮ በከታች በምትመለከቱ ስልክ ቁጥር ወደኛ ትልካላችሁ። እኛም ደግሞ ለአየር እናበቃውና ከዛ ቤተሰቦቻችሁን እናፈላልጋለን ማለት ነው። ስለዚህ በምንችለው መልኩ ሁሉ እናንተን ለማገዝ በሙሉ ልባችን ተነስተናል ማለት ነው። በጄቲቪ ኢትዮጵያ ከሚሄዱ ፕሮግራሞች መካከል ጄቲቪ አፋላጊ አንዱ ነው። ጄቲቪ አፋላጊ ቤተሰቦችን የሚያፈላልግ የመጀመሪያውና ብቸኛው በኢትዮጵያ ሚዲያ ታሪክ ውስጥ የመጀመሪያ ፕሮግራማችን ነው። እንግዲህ በቀጣይም ደግሞ በርካታ ቤተሰቦች የሚገናኙበት ፕሮግራም ነው። በነፃ ለማገልገል ዝግጁ ነን። ለዛሬው በርካታ ከተመዘገቡት መካከል ተራ የደረሳቸውን ሰዓቱ የሚችልልን እንግዶች ወደ እናንተ እናቀርባለን። በቀጣይም እንግዲህ ሌሎችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ በአክብሮት ጋብዛለሁኝ። አብራችሁ ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ስሜ አዲስ አለም ጉደታ እባላለሁ።
ማንን ነው ፈልገሽ የመጣሽው? ማንን ነው የምትፈልጊው?
እህቴ ሚሚ ወይም ጽጌረዳ አደመ ትባላለች።
የተለያያችሁበትስ ምክንያት ምንድን ነው?
ዘመድ ክፍለ ሀገር ጀልዱ የሚባል ሀገር ነበርና እዛ ክፍለ ሀገር ለቅሶ መጥቶ ነበረ እና እዛ እናቴ ሰጠቻት ሴትየዋ ማለት ነው። እና እስካሁን ድረስ ምንም አይነት ነገር የለም። መተሐራ ነው ይዛት ሄደችው ማለት ነው። መተሐራ ይዛ ሄዳ ከዛ ወዲህ ምንም አይነት ፍንጭ የለንም።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ነገር።
እኔ ስሜ አዲስ አለም ጉደታ ነው። ቀጣይ ወንድሜ መሳይ ጉደታ ነው። እሷ ስንቅነሽ ጉደታ ትባላለች። ሶስተኛ ልጅ ነች እና ከአንድ እናት ከአንድ አባት የተወለድን ነን። ከዛ ሌላ የተወለዱት ሶስት ናቸው አሉ። ስድስት ነን ጠቅላላ ማለት ነው። አባታችን በህይወት የለም። እሷ እንደተወለደች ነው የሞተው። እናቴ ሸዋዬ ደሳለኝ ትባላለች። አባቴ ጉደታ ደፋ ይባላል።
መልእክት አስተላልፊ።
ስሜ አዲስ አለም ጉደታ ይባላል። እህቴ ስሟ ስንቅነሽ ጉደታ ትባላለች። መታራ አካባቢ ነው ተብላ ነበረ። ከዛ ዘመዶችን ስንጠይቅ ምን ስንል ከዛ ወደ አዳማ መታለች ብሎ ከዛ ወዲህ ምንም አይነት ፍንጭ የለንም። እባክሽን በህይወት ካለሽ ላይ እንዳንገናኝ፣ እናታችንም የለችም በህይወት ካለሽ መተሽ ምንም ከአንቺ የምንፈልገው ነገር የለኝም። እኔ የእህትነቴን ወጣ ብዬ ነው። እባክሽን ካለሽበት ነይልን እህቴ።
በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ልውሰዳችሁ። ስምህን ማን ልበል ወንድሜ?
ስሜ ዘሪሁን ጉደታ ይባላሉ። የመጣሁት እዚሁ አዲስ አበባ ነው።
ማንን ፈልገህ ነው የመጣኸው?
የጠፋብኝ ወንድሜ ነው።
ጥቆማም እንዲያደርሱን እስቲ በተብራራ መልኩ ንገረን።
በሻዳ ጉደታ ይባላል። በፊት እዚህ ለገዳዲ ነበር አብረን የምንኖረው። እኔ እዚህ ወደ አዲስ አበባ መጣ የዛሬ 15 ዓመት። እሱ ደግሞ ወጥቶ በዛው ጠፋ። ከዛ በኋላ አይቼም አላውቅም፣ ደውሎም አያውቅም። ታላቄ ነው። ጉደታ ደሜ፣ አባቱ ጉደታ ደሜ ይፈልጋል። እናትዮ ብርቅነሽ ገመቹ ትፈልጋለች። አሰፋ ጉደታ ይፈልጋል። እኔ ዘሪሁን ጉደታ፣ ደበሌ ጉደታ ይፈልጋል።
መልእክት እንድታስተላልፍ እድሉን ልስጥህ።
ስሜ ዘሪሁን ጉደታ ይባላሉ። ወንድሜ ካለበት ደውልልኝ ወይም እንትን ብልልኝ በሻዳ ጉደታ ፈልጋለሁ። ብቻዬን ቀረሁ ወንድሜ እያለኝ። አባቴ በጣም ይፈልጋል። ጉደታ ደሜ በጣም ይፈልጋል። አባቴ በጣም ካለ በህይወት ካለ ደውልልን። እኔ ዘሪሁን በጣም ፈልጋለሁ ወንድሜ ደውልልኝ ካለበት። እዚህ ነኝ ያለሁት። እኔ መጥቼ እወስዳለሁ ካለ በህይወት።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
ትርንጎ ተከታይ።
ማንን ፈልገው ነው የመጡት?
ልጄ።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
በሶማሌ ጦርነት ጊዜ ላለ ልጄ ለማሚቴ በቀለ ሰጥቻት ወዴት እንደጣሏት አላወቁም። እሳቸውም መጡ፣ ታሰሩ። እዚያው ታሰሩ። እዚያው ታሰሩ። በ11 ዓመታቸው ተፈቱ። ተፈቱ መጡ። ወዴት ጣሏት ብላቸው ተጄ ጠፋችብኝ አሉ።
ምናልባት ይህን ታሪክ አሁን የነገሩንን ታሪክ የበለጠ እንዲረዱትና ጥቆማም እንዲያደርሱን ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ፣ ምክንያቱም ይህንን ፕሮግራም የሚመለከቱ ሰዎች የሚያውቁት ታሪክ ካለ ወደ እኛም መልእክት ያስተላልፉና እንድናፈላልጎት የበለጠ እንዲረዳን።
አባታቸው መቶ አለቃ ገብረሃና፣ የነበረችው ለገሃቦር ተማሚቴ በቀለ ጋር፣ ወንድሞቿ ግርማ ገብረሃና፣ ንጉሱ ገብረሃና፣ አዳኔ ገብረሃና፣ እኔ እናቷ ትርንጎ ተከታይ።
ምናልባት እጆ ላይ ካለ የፎቶግራፍ ማስረጃ ካሎት እስቲ መልእክቱን ያስተላልፉ።
የምፈልጋት ልጄን ወሰኔ ገብረሃና፣ እኔ እናቷ ትርንጎ ተከታይ፣ አባቷ ገብረሃና ገብረ ማርያም፣ ወንድሟ ግርማ ገብረሃና፣ ንጉሱ ገብረሃና፣ አዳኔ ገብረሃና ናቸው። ፈልግሽ ነበረ ግን ግራ ገብቶኝ እንደዚሁ ተቀምጫለሁ። ታለሽ ድምጥሽን ብቻ ድምጥሽን ለመስማት እፈልጋለሁኝ። አትጨክኝ፣ እኔ ብጨክን አንቺ እንዳትጨክኝ አደራሽ። ህይወትሽ ታለ እንዳትጨክኝብኝ።
በመከታተል ላይ የምትገኙት ጄቲቪ አፋላጊ ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ስሜ አልማዝ አለምነህ እባላለሁ። በሰፈር ስም ጤና አለምነህ እባላለሁ። የትውልድ ሀገራችን ደብረ ማርቆስ ነው።
ማንን ነው ፈልገሽ የመጣሽው? ማንን ነው የምትፈልጊው?
ወንድሜ ጎጃም አለምነህ ይባላል። ከዛ ሲወጣ እዚህ አዲስ አበባ ከመጣ በኋላ ኃይለ ጊዮርጊስ አለምነህ ብሎ ስሙን ቀይሯል ብለውናል እና ለተወሰነ አመት ሰዎች አየ ነው እያሉ ይነግሩን ነበር።
የተለያያችሁበትስ ምክንያት ምንድን ነው?
አሁን ግን ከአንድ 8 አመት 7 አመት ወዲህ ግን ድምጹ ጠፍቶብናል። የት አካባቢ እንደሚኖር ምናምን አላወቅንም። ግን የወጣው 92 ዓመተ ምህረት ነው። ከዛ እኛ አይነ ባይን አልተያየንም። ሰዎች ግን ይነግሩን ነበር። አሁን ግን ድምጹ ስለጠፋ ጨንቆን ነው። አባታችን አለምነህ አንዱ አለም ይባላል። እናታችን ጥሩ አለም ዘውዴ ትባላለች። እኔ የመጀመሪያ ልጃቸው ነኝ። አልማዝ አለምነህ እባላለሁ። ወንድሜ ጎጃም አለምነህ ይባላል። ታናሽ ወንድሞቹ አባይ አለምነህና ክብሩ አለምነህ ይባላሉ። እሱ ሁለተኛ ልጅ ነው ለቤቱ እና ስምንተኛ ክፍል ማትሪክ እንደተፈተነ ስራ እናስቀጥራ አዲስ አበባ ጥሩ ስራ አለ ምናምን ብለው ጓደኞቹ ናቸው የወሰዱት ወደ አዲስ አበባ የመጣው ማለት ነው። ከዛ በኋላ አለ ይሉናል። አይኑን አላየንም እኛ፣ አለ እናገኘዋለን ምናምን አሉን። ከዛ በኋላ ግን አሁን በቃ እንትኑም የለም፣ በቃ አየ ነው የሚለን ሰው ጠፋብን።
መልእክት አስተላልፊ።
ስሜ አልማዝ አለምነህ እባላለሁ። ወንድሜ የጠፋው ጎጃም አለምነህ ነው የሚባለው፣ ግን እዚህ የቀየረው ኃይለ ጊዮርጊስ አለምነህ ተብሎ ነው። ወንድሜ እያየህን ከሆነ፣ የምትከታተል ከሆነ ወይም የምታውቁት ሰዎች አውቀን እንደምትሸሽ እናውቃለን። አሁን ግን ድምጽ ስለጠፋብን ነው። ይሁን ችግር የለም ጥፋ፣ ግን ለምን ድምጽ ጠፋብን? አሁን ወንድሜ ሁላችንም እንፈልግሃለን። የእናቴ ልጅ አትጥፋብን እባክህን፣ አድራሻህን አሳውቀን እኛ እንፈልግሃለን። እንጠያየቅ፣ እንደ ወንድምና እህት እንጠያየቅ። ሌላ ምንም እንትን የምንለው ነገር የለም ካንተ እና እባክህን እናትህን ተሰቃየች፣ በአንተ ናፍቆት ተሰቃየች። ወይ አለ ተብሎ አይኑን አላየሁ ወይ ደግሞ የለም ተብሎ ደግሞ ቁርጤን አላወቅኩ እያለች እየተሰቃየች ነው። ስለ እናትና ስለ አባት ስትል እነሱ እየተሰቃዩ ነው።
አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ራሄል ገብረ ጻዲቅ እባላለሁ።
ማንን ነው ፈልገሽ የመጣሽው?
የጠፋብኝ አጎቴ ነው። ሙሉጌታ ነጋ መኮንን ይባላል።
የተለያያችሁበትስ ምክንያት ምንድን ነው?
ከጠፋ ረጅም ጊዜ ሆኖታል። የኔ ታላቅ አራስ ሆና ነው እናቴ የተገናኙት ለመጨረሻ ጊዜ ማለት ነው። እና 26 27 ዓመት ይሆነዋል ከተለያዩ። ከዛ በኋላም ክፍለ ሀገር ሄዶ ነበር አያቶቼ ጋር። ነገር ግን ያልተስማሙበትን ምክንያትና ከዛ የወጣበትን ነገር አላውቅም። ከዛ ከወጣ በኋላ ምንም መረጃ የለንም። አንዳንድ ጊዜ አንዳንድ ሰዎች ጎንደር አይተነዋል ብለውን ነበር። ከዛ ምንም መረጃ አላገኘንም። ከሀገር ውጭም ነው ይሉናል። እሱንም ምንም ልናውቅ አልቻልንም እና ያለበትን ነገር ለ27 ዓመት አናውቅም።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ንገሪ።
እናቴ ያው ዘይብደር ነጋ መኮንን የመጀመሪያ ልጅ ናት። ታላቅ እህቱ ወርቅነህ ነጋ መኮንን የእሱ ታናሽ ነው። ከዛ በኋላ እሱም ወደ አዲስ አበባ ከመጣ በኋላ የተወለዱ ልጆች አሉ። ጸደቀ ይበልጣል የሚባል አለ፣ ባልካቸው ይበልጣል፣ አበበ ይበልጣል፣ ሴቶችም አሉ እና ብዙ ናቸው።
መልእክት አስተላልፊ።
ስሜ ራሂል ገብረ ጻድቅ ይባላል። ያው የምፈልገው አጎቴን ነው። ሙሉጌታ ነጋ መኮንን ይባላል። እኔ የእህት ልጅ ነኝ፣ የመጨረሻ ልጇ ነኝ። አታውቀኝም። ነገር ግን እናቴ ለብዙ ዓመታት ባንተ አልቅሳለች። የምትፈልግበት ቦታ አታ ነው። እህት ወይም የኔ እናት ዘይቢደር ነጋ መኮንን ትባላለች። አሁንም ብትመጣ ያኔ እሷን ያገኘህበት ኮልፌ ላይ ልታገኘን ትችላለህ። ጄቲቪ ላይ በሚገኘው አድራሻችን ደውለህ እኛን ማግኘት ትችላለህ።
በመከታተል ላይ የምትገኙት ጄቲቪ አፋላጊ ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
እኔ ሜሮን ተስፋ ሚካኤል እባላለሁ። የመጣሁበት ከአስመራ ነው።
ማንን ነው የምትፈልጊው?
እኔ ወንድሜ ነው የምፈልገው። የአባቴ ልጅ ነው። በአባት ነው የምንገናኘው።
የተለያያችሁበትስ ምክንያት ምንድን ነው?
ወንድሜ በ1972 በግዕዝ ማለት ነው፣ እዛ ኤምባሲ እንግሊዝ አካባቢ ተወለደ። እናቱ አልማዝ ወልደ ገብርኤል ካሳይ ትባላለች። የአድዋ ልጅ ናት። ከዛ ፒያሳ ትግራይ ሆቴል አጠገብ የራሷ ግሮሰሪ ትንሽ ከፍታ ትሰራ ነበረች። እስከ 4 ዓመት የሚሆን ከእሷ ጋር ነበር ልጁ። ከዛ በኋላ ግን ለማን እንደሰጠችው ጉደፈቻ ትስጥ ወይ አሳዳጊ ሰው ትስጥ የሚታወቅ ነገር የለም። አጎታ ግን የድሮ ግሮሰሪ የነበረው ደብረ ብርሃን ኤምባሲ እንግሊዝ አካባቢ የነበረ አበበ ማርዬ ግን የታለ ልጅ ሲላት አባቱን ያሳድገዋለሁ ብሎ ወደ ኤርትራ እንደወሰደ ነው የነገረችው። ቤተሰቦቹም እንደዛ ነው የሚያውቁት። አሁን መጥቼ ስጠይቅ ግን ከእናንተ ነው ያለ አሉ። እኛ ደግሞ ከእነሱ ነው ያለን ስንል ምንም የምናውቀው ነገር የለንም። አባቱ ወንድሜ ኤርሚያስ ተስፋ ሚካኤል ነው የሚባለው። አሁን ግን ስሙ ለውጠው ይሆን ይችላል፣ በሌላ አባትም ይጠራ ይሆን ይችላል። እስካሁን ምንም ምንጭ የለኝም። ፌስቡክም ለቅቄ ላገኘው አልቻልኩም።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ንገሪ።
እናቱ አልማዝ ወልደ ገብርኤል ካሳይ ትባላለች። አባቱ ደግሞ ተስፋ ሚካኤል ትንሱ ይባላል።
መልእክት አስተላልፊ።
እኔ ሜሮን ተስፋ ሚካኤል እባላለሁ። ከአስመራ ነው የመጣሁት። የምፈልገው ወንድሜ ነው። የወንድሜ ፎቶ እኮ የለኝም። ስሙ ብቻ ነው የማውቀው፣ ኤርሚያስ ነው ስሙ። ይሄ ግን አባቱ ነው፣ ተስፋ ሚካኤል ትንሱ ይባላል። እችን ደግሞ የወንድሜ እናት ናት፣ አልማዝ ወልደ ገብርኤል ካሳይ ትባላለች። የአድዋ ልጅ ናት። ወንድሜ ግን እዛ ፒያሳ ሰፈር ሄጄ ስጠይቅ፣ ፒያሳ ግሮሰሪ ሄጄ ስጠይቅ ትግራይ ሆቴል አጠገብ ወደ ውጭ እንደሄዱ ነው ሰዎች የሚናገሩ። እዚህ ሊኖርም ይችላል። ግን ባለህበት አንተ ወንድሜ አትጨክንብኝ። አንተ ማየት በጣም ፈልጋለሁ፣ በጣም ፈልጋለሁ። አባትህም ይፈልግሃል።
አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ትደግ በቀለ ይባላል። ከአስመራ ነው የመጣሁ።
ማንን ነው የምትፈልጊው?
በቀለ አሸናፊ ይባላል። አባቴ ፍለጋ ማለት ነው።
የተለያያችሁበትስ ምክንያት ምንድን ነው?
አባቴ ወታደር ነበር፣ ሕክምና ነበር። አባቴ ሕክምና ነበር። ወደ አዲስ አበባ ሄደ። በቃ ከሱ አይ ድሀ የለም ምንም የለም ማለት ነው።
እስቲ ያለውን ታሪክ ንገረኝ።
ነበር በዚህ ላይ መንደር ላይ ማለት ነው። ከእናቴ እኮ በትዳር ነው ነበሩ፣ ትንሽ ትዳር ነበሩ። የኔ መወለደ በቃ ሄደ፣ ወደ ግንባር ሄደ፣ ተመቶ መጣ። ሰሜን እዝ ነበር።
መልእክት አስተላልፊ።
ብዙ አባቴ በጣም ነው የምወደው። ከዛ በቃ ጥሩ አይነበረ አስተዳደጌ። እናቴ በ3 አመት ነው ሞተች ማለት ነው። እህቴውን ትንሽ ወደ 8 ወር ነበረች የሞተች። በቃ የእናቴ እናት ስዋ ጥምቃ ነው አደገ አዕብያትኒ ማለት እዩ።
አባቴ በቀለ አሸናፊ ይባላል። ድሕና ኣሎ ብህይወቱ ክረኽበኒ ደሊ ኣለኹ። እና እሷ እውን እናቷ እስጦቢ ኣብርሃ ትባላለች። ኣቦይ ማዕረ ኣነ ንዓኻ ደሊ መፅየ ካብ ኣስመራ መፅየ ኣለኹ። ተለኻ ብህይወት ፅቡቕ፣ እንድሕር ኣለኻ ከዓ